الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. باب التفسير ተፍሲርን የተመለከተ ይሆናል ማለት ነው። ስለ ተፍሲር የሆነ ነገር እንትኖችን እንመለከታለን። የተወሰነ ትናንት አይተን ነበር ኢንሻአላህ። التفسير لغة من الفسر የተያዘ ነው። وهو الكشف عن المغطى ብለናል። ተፍሲር ማለት من فسر يفسر تفسيرا ያለው የቃላት አወቃቀር ነው። መጀመሪያ فسر يفسر ሩባዒ ውስጥ ከገባ በኋላ ነው። ነገር ግን ሱላስዩ ነው ዋና መሰረታዊ ስርወ ቃል የሚባለው። التفسير لغة ቋንቋዊ ትርጓሜውን ካየን من الفسر ነው የመጣው። ما معنى الفسر ካልክ ደግሞ وهو الكشف عن المغطى የተሸፈነን ነገር መግለጥ ማለት ነው። الكشف عن المغطى የተሸፈነን ነገር መግለጥ ማለት ነው። የተሸፈነን ነገር መግለጥ የሚባለው ነገር የትኛውም ቦታ ላይ ይገባል። ልብስንም መግለጥ ይሁን ምንጣፍንም ማንሳት ይሁን ወይንም ደግሞ እንዲሁም كشف القشرة عن الثمرة ከፍሬም ላይ ከላይ ያለውን ልብሷን ማስወገድም ይሁን። وفي الاصطلاح ቋንቋዊ ወይንም ደግሞ ሸርዓዊ አጠቃቀሙን ካየን ደግሞ ተፍሲር ማለት ያው ፈስር ከሚለው የመጣ ነው ብለናል። ያው ተፍሲር ያለውን ነው የምታዩት። بيان معاني القرآن الكريم የተከበረውን የአላህ Subhanahu Wa Ta'ala ቁርአን የአላህን ቃል ማብራራት ማለት ነው። ማዕናዎቹን ዝርዝሩ ማስረዳት ማለት ነው። ተፍሲር ማለት ብዙ ጊዜ لكلام الله تعالى ለቁርአን የተቀመጠ ነው ተፍሲር የሚለው የመጣው። ሌሎች ኪታቦች በሚሸረሑበት ሰዓት ሸርሕ ነው የሚባለው ወይንም ደግሞ ሽሩሓቶች ይባላሉ። ሸራሐሁ ነው የሚባለው። ሐዲስን ሸራሐሁ ይባላል። ፊቅህም እንደዚሁ ሸራሐሁ እያልን ነው የምንናገረው። ቁርአን ላይ ከሆነ ደግሞ ፈሰረሁ ተብሎ ነው የሚነገረው። ምናልባትም ፈሰረና ሸርሐ ማዕናቸው ተመሳሳይ ቢሆንም ነገር ግን እንደ እስጢላሐቸው እንዳጠቃቀማቸው ተፍሲር ከተባለ የቁርአን ተፍሲር ነው። ሸርሕ ከተባለ ደግሞ የሌሎች ኩቱቦች ነው የሚሆነው። ሞባይላችሁን ዝጉ፣ ያልዘጋችሁ ካላችሁ በአላህ ተረብሹ። ወተዓሉሙ ተፍሲሪ ተፍሲር ማለት ምን እንደሆነ ተመለከን። ተፍሲርን መማር ደግሞ ዋጅቡን ለቀውሊሂ ተዓላ አላህ Subhanahu Wa Ta'ala እንዲህ ብሎ ስለገለጸው ዋጅብ ነው። እንዲህ ብሎ አላህ ምን አለ? አላህ ኪታቡን አንዘልናሁ ኢለይክ ወደ አንተ ያወረድነው የሆነ ኪታብ ነው። ሙባረኩን የተባረከ የተቀደሰ ኪታብ ነው። ሞባይላችሁን አንሱ። በቃ ሁላችሁም አንሱ። እንዳለ ሞባይላችሁ ሁለት ሰው ብቻ እዛ አካባቢ ያሉ ሁለት ሰዎች ብቻ ፈቅዳለሁ። በቋሚነት አንሳ እንዳለ ስጣቸው ለሁሉም አልፈቅድም። ወተዓሉሙ ተፍሲር ተፍሲርን መማር ግድግዳም ላይ ያላቸው አውርዱ፣ ላይ አውርዱ። ወተዓሉሙ ተፍሲሪ ተፍሲርን መማር ዋጅቡን ግዳጅ ነው። ለቀውሊሂ ተዓላ አላህ Subhanahu Wa Ta'ala ስላለ ኪታቡን አንዘልናሁ هذا كتاب أنزلناه ያወረድነው ኪታብ ነው። إليك ወደ አንተ ሙባረኩን የተባረከ የሆነ ኪታብ ነው የተቀደሰ ليدبروا آياته ያወረድነው አናቅጹን እንዳስተነትኑ ነው። وليتذكر أولو الألباب ልቦና ያላቸውም ሰዎች እንዲገሰጹበት ዘንዳ ነው። ለዚህ ነው ያወረድነው ይላል አላህ Subhanahu Wa Ta'ala። አሁንም ሌላ አመጡ ሸኽ ولقوله تعالى አላህ Subhanahu Wa Ta'ala በዚህኛው አንቀጽ እንዲህ ስላለ أفلا يتدبرون القرآن ቁርአንን አያስተነትኑምን أم ወይም ደግሞ እውነቱ على قلوب أقفالها በልቦች ላይ ቁልፎቿ አሉን ተዘግተዋለን ልቦቻቸው ላለማስተንተን ማለት ነው እንዳያስተነትኑ ዘንዳ አያስተነትኑምን አለ። እነዚህ ሁለት አንቀጾች ቁርአንን ተፍሲሩን እንድናቀው እንድንረዳው ማዕናውን እንድንማረው ቀስቃሾች ናቸው። ለምን ተባለ? ليدبروا آياته ነው። ቁርአን የወረደው እንድናስተነትነው ከሆነ ቁርአንን ማስተንተን የምንችለው ማዕናውን ስናቅ ነው። ተከተሉኝ። وجه الدلالة ከዚህ የአጠቋቆም አቅጣጫው ወይንም ደግሞ ወጅሁ ደላላ የጥቆማና የማስረዳት ከአንቀጹ ላይ የአረዳዱ ወይንም ደግሞ መረጃ ያሰጣጥ አቅጣጫውን ስናይ من الآية الأولى ከመጀመሪያው አንቀጽ ላይ የመረጃ አሰጣጡን አቅጣጫ ስንመለከት ወይንም ደግሞ ወጅሃ ዲላላው ጥቆማውን አቅጣጫውን ስናይ أن الله تعالى ክብሩ የላቀው ጌታ አላህ በየነ ገለጸ أن الحكمة ጥበቡ من إنزال هذا القرآن المبارك ይህን የተባረከ ቁርአን አላህ ሲያወርድ ጥበቡ ያወረደበት ጥበቡ أن يتدبر الناس آياته እነዛን አናቅጾች የሰው ልጆች እንዲያስተነትኑ ነው። በቃ ይሄ ነው። ويتعظوا بما فيها እዚህ አናቅጾች ውስጥ ባለው ምክር ደግሞ ሊገሰጹ ነው። ለዚህ ነው የወረደው። ሒክማው ይሄ ነው ከተባለ ወጅሃ ዲላላው ይሄ ነው የወረደው። ሒክማው ጥበቡ ለዚህ ነው እንደ አዎ፣ እንደዚህማ ከሆነ ሰውየው ተፍሲር መቅራት አለበት ማወቅ አለበት ማለት ነው ትላለህ። ወተደብሩ ማስተንተን ምንድነው ካላችሁ ደግሞ ወተደብሩ ማስተንተን ማለት هو التأمل ነገራቶችን ማስተዋል ማለት ነው። በትኩረት በጥልቀት መመልከት ማለት ነው። في الألفاظ ቃላቶቹን የቁርአንን ቃላቶች አሰካካቸውን ፈርደን ፈርዳ ወርዶቹን እንዲሁም ሲዋቀሩ ሲቀናጁ የሚሰጡትን ማዕና ይህንን አብላልቶ በደንብ መረዳት ነው። ለምን እነሱም ማብላላት ነው። ለምን للوصول إلى معانيها ወደ ማዕናው ለመግባት ማዕናውን ለማወቅ ምኑን ማስተንተን አለብን? የቃላቱን መዋቅርና ቃላቶቹንና የቃሉን መዋቅር አረፍተ ነገሩን መረዳት አለብን። አስተካኩል ማለት ነው። للوصول إلى معانيها فإذا لم يكن ذلك ይህማ ካልሆነ ለፍዙን አስተንተነን ማዕናው ካልደረስንማ فاتت الحكمة ጥበብ አመለጠን። من إنزال القرآن ቁርአን የተወረደለት ጥበብ አመለጠን ማለት ነው። ቁርአን የተወረደለት ጥበብ እንድናስታውስ እንድንገሰጽበት ነው አይደል? ቃላቶቹን እያብላላን እያስተነተን ማዕናውን ካልተረዳን የቁርአን የወረደበት ጥበቡ አመለጠን ማለት ነው። የወረደበት ጥበብ ምንድነው? ማስተንተን። ማዕናውን ካላወቅን ደግሞ ማስተንተን አንችልም። ስለዚህ ጥበቡ አመለጠን። ይሄ ነው። فإن لم يكن ذلك ቃላቶችን በማስተንተን ወደ ማዕና ካልደረስን فاتت الحكمة ጥበብ አመለጠችን። من إنزال القرآن ቁርአን የተወረደበት ጥበብ አመለጠን። وصار ቁርአንም ሆነ مجرد ألفاظ ዝም ብሎ የቃላት ክምችት ብቻ ሆነ እኛ ዘንድ لا تأثير لها ምንም ተጽዕኖ የሌለው አንመከርበትም፣ አናቀው ማዕናውን ዝም ብሎ መቅራት እንጂ ምን እናቀዋለን? ምን እያለን እንደሆነ ካላወቅነው ካልቀራነው ካልተማርነው ተፍሲሩን ካልቀራን እንዴት እናቀዋለን ቁርአንን? ስለዚህ وصار مجرد ألفاظ እንዲሁ ቃላት ብቻ ይሆናል። لا تأثير لها ተጽዕኖ የሌለው ውጤት የሌለው እኛ ላይ ተጽዕኖ የማያመጣ ቃል ብቻ ይሆናል ማዕናውን ካላወቅን ማለት ነው። ስለዚህ ጥንቃቄ እናድርግ፣ እንቅረው። ولأنه እናምነው ደግሞ لا يمكن الاتعاظ መገሰጽም አይቻልም። بما في القرآن ቁርአን ውስጥ ባለው ነገር መገሰጽ አይቻልም። بدون فهم معانيه ማዕናውን ሳይረዱ መገሰጽም አይቻልም። ይሄ እውነታ ነው፣ ገሃድ ነው፣ ተጨባጭ ነው ይሄ። ስለዚህ ቁርአን የወረደው ደግሞ ልንመከርበትና ልንገሰጽበት ነው፣ ልናስተነትነው ነው። ይሄ ደግሞ የሚገኘው ማዕናውን በማወቅ ነው። በቃ ليدبروا آياته ካለህ አንተ ጆሮህን ከመታ ይሄ ቁርአን እንድናስተነትነው ነው አይደል የመጣው? ቁርአን እንድንመከርበት እንድንሰራበት ነው አይደል የመጣው? አዎ ነው። ይኸው ተነገረን። ወጀሃት ዲላላውም ይሄ ነው። ስለዚህ መቅራት አለብኝ ማለት ነው። ተዓልሙ ተፍሲር ዋጅቡን አለየ ብለህ ትነሳለህ ማለት ነው። ይሄ ነው ወጀሃት ዲላላው ከመጀመሪያው አንቀጽ ላይ። ወጅሁ ድላለቲ من الآية الثانية ከሁለተኛዋ ላይ ደግሞ የመረጃውን ያቀራረብ አቅጣጫውና ያረዳድ አቅጣጫው ከሁለተኛው አንቀጽ أن الله تعالى አላህ Subhanahu Wa Ta'ala ወበኸ አላህ Subhanahu Wa Ta'ala እነዛን ምን አደረጋቸው? ማምታቻ ተናገራቸው። አላህ Subhanahu Wa Ta'ala ምን አደረጋቸው? አወገዛቸው። አላህ አወገዛቸው፣ ኮረኮማቸው በንግግር። ኡላኢከ الذين እነዛን لا يتدبرون القرآن ቁርአንን የማያስተነትኑትን ሰዎች ማለት ነው። ልባቸው የተዘጋ እንደሆነ ተናገረ አላህ። እነዚህ ልብ ዝግ እንደ ማለት እኮ ነው። ይሄ ምን ይባላል? ኮረኮማቸው በአረፍተ ነገር። አም አላ ቁሉቢን አቅፋሉሃ ወይም በልባቸው ላይ በእውነቱ ምን በልቦች ላይ ምን አሉ? ቁልፎች አሉን አለ። ተከርችመዋል፣ ተዘግተዋልን? ለምንድን ነው የማያስተነትኑት ቁርአንን እያለ ነው አላህ። لا يتدبرون القرآن ቁርአን የማያስተነትኑትን ሰዎች እዚህ ኮርኮም አደረጋቸው። وأشار إلى أن ذلك ይህም መሆኑን ተናገረ። من الإقفال على قلوبهم ልቦቻቸው መዘጋታቸውን ተናገረ አላህ። وعدم وصول الخير إليها ወደ እሷ መልካም ነገር እንደማይደርስ ክርችም ብሎ ተዘግቷል ተዘግቷል። ከተዘጋ ደግሞ ምን ይደርሳል ወደዛ? ይኸው በዚህ ተውቢኽ አደረጋቸው፣ በዚህ መታቸው አላህ ተናገራቸው በዚህ ንግግር።
ግልጽ ነው አይደል? ይሄ ወጃ አደላለውም ይሄ ነው። ስለማያስተነትኑ አላህ አወገዛቸው። ስለማያስተነትኑ ተውቢኽ አደረጋቸው። አላህ Subhanahu Wa Ta'ala ወቀሳቸው፣ ተናገራቸው። ጫን ብሎ በአረፍተ ነገር ኮርኮም አደረጋቸው። ምን ብሎ? أفلا يتدبرون القرآن أم على قلوب أقفالها፣ ወይ ልቦቻቸው ታሽገዋልን? ልቦቻቸው ተቆልፈዋልን? ልቦቻቸው ቁልፎቿ ተቆልፏልን እያለ ነው። ለምንድን ነው የማያስተነትኑት እያለ ነው። ስለዚህ ልባቸው የተዘጋ መሆኑ፣ ልብ የተዘጋ ከሆነ ደግሞ ምንም ነገር ወደ ውስጡ አይደርስም። ቁርአኑ እነሱ ላይ ተጽዕኖ ላያሳድር የቻለው ምንድነው ብትል ተዘግቷል ልባቸው። በቃ በዚህ ነው። ይህንን መናገሩ አላህ Subhanahu Wa Ta'ala ቁርአንን ማስተንተን አለብን፣ ለማስተንተን መቅራት አለብን የሚለውን ነገር እናገኛለን። እነሱ አላስተነተኑም፣ ተወቀሱ። እኛ ደግሞ እንደነሱ እንዳንወቀስ ማስተንተን አለብን። ለማስተንተን ደግሞ መቅራት አለብን። ለምን እንደምትረሱ ግን አይገባኝም። ለቂራት የምትመጡ ሰዎች እንደዚህ አታድርጉ። ሞባይል ወይ ዝጉ በቃ። ኧረ በአላህ ላ ሐውለ ወላ ቁወተ ኢላ ቢላህ። አሁን ራሱ እየረበሸ ነው። ሁሉም ይመስላል እኮ እየነገርኳቸው አይደል? ቅራት የምትፈልጉ ሰዎች እንደዚህ ተጠንቅቃችሁ ነው፣ አትረብሹ። በአላህ ድንገት በምርቃት አትበሉ። ቅራት አይደለም። ሶስት ሰው ቅራት ሶስት ሰው በትክክል ከወጣ እኔ ይበቃኛል። እኔ ሰው ግርግር አይደለም የምፈልገው፣ የሚጠቀም ሰው ነው የምፈልገው። እንዴ አጀብ አይደለም፣ ስብሰባ አይደለም እኛ የምንሰበሰበው። ስብሰባ ላይ ቢሆን እንደዚህ አትሆንም እኮ። የማይገባ ሰው ካለ በቃ እዚህ ቁጭ ብለህ አትበሳጭ። ስራ ስራ ሂድና ስንት የምትሰራው ስራ አለ። እዚህ ቅራት ተፈልጎ የተቀመጠ ሰው አለ። አትረብሽ። በአላህ አላህ አሁን ጮኸብህ ራሱ አላህ ይፈተላ። ቅድም ጀምሬ ተናግሬያለሁ። አብዛኛው ግርግር ፈላጊ ነው። ሰው ሲበዛ የሚመጣ እኮ ነው። የሆነ ቅርአት አቋም ይዞ የሚቀራ ሳይሆን ሰው ሲበዛ ደስ ይለዋል። ሩጫ እንደዚህ አይነት አልፈልግም። እኔ 10 ሰው ቢሆን ደንታ አይደለም። ቅራት ነው በቃ የሚጠቀም ሰው ነው የምፈልገው። ወካነ ሰለፉ ልኡማ ቀደምት ኡማዎች የዚች ኡማ ቀደምቶች ነበሩ። አላ ቲልከ ጠሪቀ አልዋጅባ አላ ቲልከ አጠሪቀት አልዋጅባ በዚህ ግዳጅ በሆነች ጎዳና ላይ ነበሩ ሰለፎቻችን። ምን ያደርጉ ነበር? የተዓለሙነ አልቁርአን ቁርአንን ይማሩት ነበር። አልፋዘሁ ቃላቶችን የቃላት መዋቅሩን ያነባሉ። ወማዓኒ ትርጉሙንም ይረዱ ነበር ሰለፎቻችን። ለአነሁም ቢዛሊክ በዚህ የተመከኑነ ሚን አልዓመል በስራ ለስራ ይመቻቻሉ ማለት ነው። ቢልቁርአን በቁርአን መስራትን ይችላሉ ማለት ነው። አላ ሙራዲላህ ቢህ አላህ በፈለገው መልኩ ስራቸውን ያከናውናሉ። ቁርአንን ለፍዙን ይማራሉ፣ ከዛ ማዕናውን ይማራሉ፣ ከዛ አላህ ባዘዛቸው መልኩ ያውሉታል፣ ይተገብሩበታል። እንግዲህ በቁርአን ለመስራት ይሄ ያብቃቃቸዋል ማለት ነው፣ ወይንም ይመቻቸዋል። لأنهم بذلك يتمكنون ይመቻቸዋል፣ من العمل መስራት بالقرآن በቁርአን እንዲሰሩ ያደርጋቸዋል። على مراد الله به አላህ በፈለገው መልኩ። فإن العمل ምክንያቱም ስራ بما لا يعرف معناه ማዕናው በማይታወቅ ነገር መስራት ማለት غير ممكن የማይቻል ነገር ነው። በቁርአን እሰራለሁ ብትል ማዕናውን እወቅ መጀመሪያ። በማታውቀው ትርጉሙን በማታውቀው ነገር እሰራለሁ ማለት ጭራሽ የማይታሰብና የማይገመት ነገር ነው። ስለዚህ ሰለፎቻችን ቁርአንን ተረዱት፣ ቀሩት፣ ለፍዙንም አሳምረው ቀሩት፣ በተጅዊዱ ጠብቀው ማዕናውንም ተማሩት፣ ለዚህም ሰሩበት። ሰለፎች ይሄ በዚህ አይነት አካሄድ ላይ ነበሩ ሰለፎቻችን ቀደምቶቻችን። ተግባባን አይደል? እንደውም ወቃለ አቡ ዐብድራህማን አሱለሚ ምን ይላል? حدثنا الذين كانوا يقرؤوننا القرآن حدثنا ነግረውናል አለ። الذين كانوا يقرؤوننا እነዛ ሲያስተምሩን የነበሩት ታላላቆች القرآن ቁርአንን ሲያስተምሩን የነበሩት ከዑስማን ብን አፋን ታላቁ ሷሃቢዩ ዑስማንን ይመስል እንትን ታቢዕይ ነውና ነው። ወዓብድላህ ብን መስዑድ ታላቁ ሷሃቢይ ዓብድላህ ብን መስዑድ ይመስል ወገይሪሂማ ከነሱም ውጭ ያሉ ሌሎች የመላእክተኛው ባልደረቦች ሲያስተምሩን እንዲህ ይሉን ነበር አለ። አቡ አብድራህማን ሱለሚ ነው እንዲህ የሚለው። እንዲህ ይሉን ነበር ሲያስተምሩን أنهم كانوا እንደነበሩ ይነግሩን ነበር። إذا تعلموا من النبي صلى الله عليه وسلم ሷሃቢዮች ከመላእክተኛው ሲማሩ 10 آيات 10 አንቀጾችን ሲማሩ لم يجاوزوها አያልፏትም ነበር ይችን 10 አንቀጽ حتى يتعلموا ما فيها من العلم ውስጡ ያለውን ዒልም፣ ውስጥ ላይ ያለውን ዒልም እስከሚማሩ ድረስ፣ والعمل እንደገና መተግበርንም ማለት ነው። من العلم والعمل ውስጡ ያለውን ማዕና መማርና እንዲሁም ደግሞ በዛ ባወቁት ነገር መስራት። ይህንን ሳይፈጽሙ አይሻገሩም ነበር። ይህንን እንደዛ አይሻገሩም ነበር። ይህንን ይነግሩን ነበር ሶሐቢዮች። እኛ እኮ በመላእክተኛው ዘመን 10 አንቀጽ እንዳስተማሩን አንሻገራትም ነበር። አስሯን ማዕናዋ ምንድነው ብለን ፈትሸን አውቀን ከዛ እንሰራባት ነበር እንጂ ዝም ብለን መደዳውን ምንትን ማለት አይደለም። እንዲህ ይቀራል ለመባል አይደለም። እንደዛ አልነበሩም ሶሐቢዮች። ይሄንን ይሉን ነበር ሶሐቢዮች እያለ ነው። ማነው እንደዛ የሚለው? አቡ ዐብዱራህማን አሱለሚ። حدثنا الذين كانوا يقرؤوننا أي يعلمونا القرآن ቁርአንን ሲያስተምሩን የነበሩት ማለት ነው። እንደነ ዑስማን እንደነ ዐብዱላህ ብን መስዑድ ኡስታዞቻቸው ነበሩና ነው። እና ከነቢይ ዓለይሂ ሰላቱ ወሰላም እንትን ያሉትን ይነግሯቸው ነበር። ይሄንን ኢብኑ አቢ ሸይባ እንደዚሁም እነ ሐኪም في المستدرك የነገሩን ነው። والبيهقي في شعب الإيمان ተናግረውታል። وإن اختلف بعض العلماء في تصحيح هذا الأثر ይህን አተር ከፊል ዑለማዎች ضعيف ነው ይላሉ። ወላኪን ለማንኛውም ማዕናው ይህንን ያዘለ ነው። ሌሎችም ደግሞ የሚያሳልፉትም ቢኖሩ ማለት ነው። እና ቃሉ ይሉ ነበር ፈተዓለምና القرآن ቁርአንን ተማርነው፣ والعلم ዒልምንም ተማርን፣ والعمل ስራንም ተማርን፣ ጀሚዓን ሁሉንም ቅራአትንም ተማርነው፣ ውስጡ ያለውንም ዒልም ቁርአንን ተማርነው፣ ሰራንበትም። ይህን ሁሉንም ነበር የምንማረው። ፈተዓለምና القرآن والعلم والعمل ጀሚዓን ሶስቱንም ነበር ስንማር የነበረው። ቁርአኑንም አቀራሩንም ተማርን፣ እውቀቱንም ተማርን፣ እንዲሁም ደግሞ በሱም መተግበርን ይህን እያሉ ይነግሩን ነበረ የመላእክተኛው ሶሐቢዮች አስተማሪዎቻችን እያለ ነው። ስለዚህ ወይንበጊ ለኸለፊ አልኡማ ለዚች ኡማ ኋላ ላይ የመጡት ደግሞ ينبغي لهم أن يتبعوا سلفهم الصالح ሰለፉን الصالحን መከተል ግዴታቸው ነው። ስለዚህ እኛም ማለት ነው መከተላችን ግዴታ ነው። እንደዚሁ እየተማር የቁርአን ማዕና ስናውቀው እትያዝ መመከር ይመጣል። ጥሩ ጎዳናችን የጠነከረ ይሆናል። ቁርአን አላህን እንፈራለን። የቁርአን ተደቡር እናደርጋለን። ብዙ ነገር የምንረዳው ጥቅም አለን። ይሄው አሁን እንዳየነው ቃለ ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ፣ ሸይኹል እስላም ኢብኑ ተይሚያ እንዲህ ይላሉ። ቁርአንን ቀርተን እንደው ማዕናውን ሳንማር ዝም ብለን የምንቀመጥ ከሆነ ይህ ሰባህለላ ነው፣ ዝም ብሎ ነው። አጅር አናገኝም ማለት አይደለም። ቁርአኑን ለፍዞችን በመቅራት እናገኛለን። ምናልባትም ግን በቁርአን ለመተግበር ግን ይኸው እንዲህ ይላሉ። እሳቸው ደግሞ ምን አሉ ኢብኑ ተይሚያ? ወልዓደቱ እንደው በተለምዶ አሉ፣ እንደው ዓደቱን ስንመለከት ተምነዑ قال شيخ الإسلام ابن تيمية ሸይኹል እስላም ኢብኑ ተይሚያ እንዲህ ይላሉ። ወልዓደቱ ተለምዶ አሉ፣ እንደው በተለምዶ ብንመለከት ተምነዑ ይከለክለናል። ተለምዶ ራሱ ይከለክላል። አየቅራአ ቀውሙን ሰዎች ሊያነቡ ኪታብን የሆነ መጽሐፍ ሊያነቡ في فن من العلم የዕልም ስለ ዒልም የሆነ ሙያ ወይም የሆነ department ጋር ግንኙነት ያለው መጽሐፍ አንብበው كالطب ሕክምናን ይመስል والحساب የሂሳብን ይመስል ዝም ብለው መትኑን አንብበውት ولا يستشرحوه ነገር ግን ማብራሪያ ላይ ጠይቁ። ይህ እንደው ይሰወራል እንዴ? እንደው ተለምዷችን ራሱ ይከለከላል። ማን ነው ተነስቶ ዝም ብሎ የሂሳብ መጽሐፍ ዝም ብሎ ቁጭ ብሎ የሚያነበው? እስኪ አስተምረኝ እያለ አስተማሪውን አስረዳኝ፣ ይሄንኛው ፎርሙላ እንዴት ነው፣ ከምን የተያዘ ነው፣ ይሄ theorem ምንድን ነው እያለ ይጠይቃል እንጂ ዝም ብሎ የጢብ መጽሐፍ አንስቶ ዝም ብሎ አንስቶ ቁጭ ብሎ የሚያነባል እንዴ? የለም። ሁሉም እየተረዳ ነው። ባይሎ ኬሚስትሪ ይዞ ቁጭ የሚል አለ እንዴ? ፊዚክስ ዝም ብሎ ይዞ ቁጭ የሚል አለ? ስንመለከት የለም። እስኪ የሚያብራራልኝ ብሎ ወደዛ ጠጋ ይላል፣ ወደ ሆነ አቅጣጫ። እንደውም ምን ይላሉ? أن يقرأ አደቱ ራሱ ይከለክለናል እኮ። أن يقرأ قوم كتابا ሰዎች የሆነ መጽሐፍ ኪታብን አንብበው في فن ስለሆነ ሙያ የሚያትት من العلم እንደው ከዕልም كالطب ሕክምናን ይመስል والحساب የሂሳብ መጽሐፍን ይመስል ቁጭ ብሎ አነበበ እንበል። ولا يستشرحه ነገር ግን ሸርሕ አድርጉልኝ አብራሩን ላይ ይሄ ይታሰባል እንዴ? አደብ እንደው በተለምዷችን ራሱ ይከለክለናል። እንደዚህ ከሆነ እንግዲህ فكيف እንዴትና እንዴት ነው بكلام الله تعالى የአላህ ንግግር الذي هو عصمتهم መዳኛቸው መጠበቂያቸው የሆነውን ቁርአን። ሂሳብ እንኳ ሰው ተምሮ ይጠይቃል እኮ፣ ኧረ አብራሩልኝ ይሄን ፎርሙላ ይላል ለማወቅ። እንደዚሁም ጢብም የሕክምና የሚሆን መጽሐፍ ሲያነብ ሻል ያለ ከሱ ይጠይቃል። እስኪ አብራሩልኝ፣ ዘርዝሩልኝ፣ አስተምሩኝ፣ ምን በሉልኝ ይላል። ይሄ የታወቀ ነው። ይሄንን ላይዘረዝር ይሄ አደቱ ራሱ ይከለክለናል። እንግዲህ እነዚህን የዱነዊ የሆኑ መጽሐፎች ላይ ሰውየው ውስጥ ያለውን ግንዛቤ ለማብራራት የማይጠይቅ ከሆነ፣ አለመጠየቁ አደት የሚከለክለው ከሆነ፣ فكيف بكلام الله تعالى የአላህ ንግግር እንግዲህ የትና የት ነው? الذي هو عصمتهم መጠበቂያቸው የሆነ ለሰው ልጆች፣ وبه نجاتهم መዳኛቸው የሆነ ለሰው ልጆች፣ وسعادتهم ደስታ ማግኛቸው የሆነ፣ وقيام دينهم ودنياهم የዲን ዱንያቸው መቋሚያ የሆነው ነው። ቁርአንን እሱንማ አለመጠየቃቸው የትና የት ነው? ያንኛው አለመጠየቅ በጣም የሚያስነውር ከሆነ የቁርአንን ማዕና አለመጠየቅ ደግሞ ማስነወሩ የትና የት ነው? ስለዚህ ምን መደረግ አለበት ማለት ነው? መቀራት አለበት ተፍሲር። ግልጽ ነው፣ ይገባል። ويجب على أهل العلم በሊቃውንቶች ላይ ይወጅብባቸዋል። أن يبينوا للناس ለሰዎች መግለጽ አለባቸው። عن طريق الكتابة በመጻፍም ይሁን أو المشافهة በፊት ለፊትም በመንገር ይሁን በማስረዳት መግለጽ አለባቸው። لقوله تعالى አላህ Subhanahu Wa Ta'ala እንዲህ ብሎ ስላዘዘ ሰውየው ቁርአን ሲሰብር ካየው፣ ማዕና ሲፈስር ካየው፣ ሲያበላሽ ንገረው፣ ዝም ብለህ እንዳታልፍ። በአላህ ንግግር እንትን እያለ ነው፣ እየተሳሳተ ነው፣ ንገረው። የቀራው ነገር ከሆነ ኧረ እንደዚህ ነው ተፍሲሩ ብለህ አስረዳ። ይሄ ዝም ብሎ ያልጠየቀ ከሆነ፣ የጠየቀህማ ከሆነ መግለጽ አለብህ። በጽሁፍም ግለጽ ከቻልክ፣ እንዲሁም ደግሞ በንግግርም ፊት ለፊትም መግለጽ አለብህ። لقوله تعالى አላህ Subhanahu Wa Ta'ala ስላለ እንዲህ ብሏል። وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه። وإذ أخذ الله አላህ Subhanahu Wa Ta'ala የያዘውን አስታውስ። ميثاق الذين أوتوا الكتاب እነዛ መጽሐፉ ኪታቡ የተሰጣቸውን ሰዎች የነሱን ቃል ኪዳን መያዙን ያንን አስታውስ። لتبيننه ልትገልጹት ብሎ ቃል ይዟል። للناس ለሰዎች ልትገልጹት ይህን ኪታብ፣ ولا تكتمونه ላትደብቁ አህካሙን ልታስረዱ ብሎ ቃል ኪዳን መያዙን አስታውስ። ከነዛ ይዞ ነበር። ነገር ግን እነሱ فنبذوه وراء ظهورهم የኋልዮሽ ጣሉት፣ በኋላቸው ወረወሩት። واشتروا به ثمنا قليلا ትንሽ ዋጋ ቀየሩበት። فبئس ما يشترون የሚገዙትና የሚቀይሩበት ነገር ኧረ ምንኛ ያስከፋል እያለ ነው አላህ Subhanahu Wa Ta'ala። ቀይረውበታል። ነገር ግን ቃል ኪዳን ይዞ ነበር። ምን لتبيننه للناس ولا تكتمونه እንግዲህ ተብይን አለ ማለት ነው። ከነዛ ቃል ይዟል አይደል እንዴ? ቃል ይዟል። የመጣ ኪታብ መነገር አለበት ማለት ነው ለቀጣይ ኡማ ወይንም ደግሞ ላለው ትውልድ መሰራጨት አለበት ማዕና ከዚህ እንይዛለን። وتبيين الكتاب للناس ለሰው ልጆች ኪታብን መዘርዘር፣ ማብራራት፣ መግለጽ፣ ማስተማር شامل ጠቅላይ ነው። لتبيين ألفاظه ቃላቶቹንም አብራርቶ ማቅራት በተጅዊድ፣ ومعانيه ማዕናዎቹንም መግለጽ ይህ ግዳጅ ነው። فيكون تفسير القرآن ቁርአንን መፈሰር እንግዲህ ይሆናል ማለት ነው። مما أخذ الله العهد አላህ ቃል ኪዳን አድርጎ ከያዘው ነገር ይመደባል። ቁርአንን ማብራራት ራሱ لتبيننه ولا تكتمونه። ስለዚህ እዚህ ውስጥ ቃል ኪዳን ከተያዘበት ውስጥ ይገባል ቁርአን። ቁርአንም ከዛ ውስጥ ነው የሚገባው። فيكون تفسير القرآن ቁርአንን መፈሰር፣ ቁርአንን ተፍሲር መማር፣ መቅራት፣ ማቅራት مما أخذ الله العهد አላህ ቃል ከያዘባቸው ነገራቶች ካስተምህሮቶች ውስጥ አንዱ ነው። على أهل العلم በአህለል ዒልሞች ላይ ቃል ኪዳን ከያዘው አንዱ ነው። ببيانه ሊገልጹ ብሎ ቃል ኪዳን ከያዘው ነገር ውስጥ አንዱ ነው ይሄ። والغرض የተፈለገው ጉዳዩ ዓላማው ግብአቱ target ኡ ምንድነው ከተባለ من تعلم التفسير ተፍሲርን ከመማር ምንድነው ግብአቱ ከተባለ هو الوصول إلى الغايات الحميدة ምስጉን የሆነ ግብአት ላይ መድረስ ነው። إلى الغايات غايات ማለት target ዓላማ ግብ ማለት ነው። ግብአቶች ማለት ነው። إلى الغايات الحميدة ምስጉን ወደሆኑ ግብአቶች ለመድረስ ነው። ዓላማው ይሄ ነው። والثمرات الجليلة ትልቅ ወደ ሆነው ፍሬ ለመድረስ ነው። የቁርአንን ማዕና ስታውቅ ፍሬ ታገኛለህ። إن الله كان سميعا بصيرا አላህ ሁሉን ሰሚ ሁሉን ተመልካች ነው የሚለውን ከቀራ ይሰማኛል፣ አልናገርም መጥፎ ትላለህ፣ ያየኛል፣ መስራት የለብኝም መጥፎ ነገር ትላለህ። ብዙ ነገር ውስጥ ይገባል። የሌሎችን ቀሶስ ስትሰማ ከአላህ ጋር ሙኻለፋ በማድረግ አላህን በማመጽ ምን እንደደረሰባቸው እንትን ስትል ራስን ወደ ተቅዋ ትጋብዛለህ። ብዙ ነገር አለ። والثمرات الجليلة ተቅዋ አላህ ታገኛለህ። ወይሄ እነዛ ثمرة جليلة እና غاية حميدة የተባሉት ወይሄ تصديق بأخباره ቁርአን ውስጥ ያሉ ዘገባዎችን አምኖ መቀበል ስለነ ዩሱፍ ተነገረ፣ ስለነ መርየም ተነገረ፣ ስለ አስሐበል ከህፍ ተነገረ፣ ቀሰሶች ተነገሩን። أهلا وسهلا ብለህ ተስዲቅ ታደርጋለህ። والانتفاع بها ውስጡ ባለው ተግሳጽና ምክርም ትጠቀማለህ። ይሄ ነው ግብአቱ ثمرات الجليلة ማለት። وهي التصديق بأخباره በዘገባዎቹ አምኖ መቀበል፣ ይሄን ታገኛለህ። ተፍሲር ስቀራ ነው ይሄ ደግሞ ውስጥህ ምን የሚለው ማለት ነው። በደስታ እልፍ ነው የምትለው፣ ትገባለህ፣ ስምጥ ነው የምትለው ቁርአን ተፍሲር በምትቀራበት ሰዓት ማለት ነው። والانتفاع بها መጠቀም፣ እንዲሁም ደግሞ وتطبيق أحكامه አህካሙንም ተግባራዊ ማድረግ على الوجه الذي أراده الله አላህ በፈለገው መልኩ ምድር ላይ ትሰራበታለህ። አላህ በፈለገው መልኩ ليعبد الله بها አላህ እንዲመለክ على بصيرة እውቀትን መሰረት በማድረግ በእውቀት ላይ አላህ እንዲመለክ ማለት ነው። ተውሂድን ታስተካክላለህ። ቁርአን ተፍሲር ከገባ ተውሂድን ታስተካክላለህ፣ ሱና ላይ ትጠነክራለህ። ምን መያዝ እንዳለብህ፣ ምን መተው እንዳለብህ፣ በየት መሄድ እንዳለብህ መመሪያ ነው ቁርአን። ይህንን ታገኛለህ ማለት ነው። እንግዲህ ዓላማው ግብአቱ target ኡ ይሄ ነው። ይሄ ነው። ግልጽ ነው አይደል? الواجب على المسلم في تفسير القرآن ቁርአንን ተፍሲር በተመለከተ በአንድ ሙስሊም ላይ ግዳጅ የሚሆንን ነገር እንመልከት። ደግሞ الواجب የሚጠበቀው ግዳጅ على المسلم በአንድ ሙስሊም ላይ في تفسير القرآن ቁርአን ተፍሲርን በተመለከተ ዋጅቡ ምንድን ነው? እስኪ الواجب ዋጅቡ على المسلم በአንድ ሙስሊም ላይ في تفسير القرآن ቁርአንን በሚፈስርበት ጊዜ أن يشعر نفسه ራሱን ማስታወስና ማስገንዘብ አለበት። حين يفسر القرآن ቁርአንን ሲፈስረው ራሱን ማስታወስ አለበት። بأنه مترجم عن الله تعالى ስለ አላህ سبحانه وتعالى ተርጓሚ ነው። አላህ ይህንን ቁርአን ተናገረ፣ ይኸው ጌታ አላህ እንዲህ እያላችሁ ነው ብሎ መልእክት አስተላላፊ ተርጓሚ ማለት ነው። ሙፈሲር ተፍሲርን የሚፈስር ማለት ተርጓሚ ማለት ነው። ተርጓሚ ማለት ነው። ተርጓሚ ደግሞ የሚተረጎምለትን ንግግር አዛብቶ ጨምሮ ቀንሶ እንትን ቢል ብልግና ነው፣ በጣም አደጋ ነው። ስለዚህ አንድ ሙተርጅም بأنه مترجم عن الله تعالى ስለ አላህ ተርጓሚ ነው። شاهد عليه በሱ ላይ መስካሪ ነው። አላህ እንዲህ ብሏል እያለ ነው። بما أراد من كلامه አላህ በንግግሩ የሻውን ይኸው አላህ እንዲህ ይላችኋል እያለ እየተናገረ እየመሰከረ ነው። بما أراد من كلامه በንግግሩ እሱ የሻውን ይሄን ማለቱ ነው እያለ ነው። فليكن معظما لهذه الشهادة ይህችን ሸሃዳ እህን ጊዜ ምን ያድርጋል? ያክብራል። خائفا من أن يقول እንዳይልህን ጊዜ ይጠንቀቅ። افتراء على الله በአላህ ላይ بلا علم ያለ እውቀት እንዳይናገር ጥንቃቄ ይኑረው። فيقع فيما حرم الله አላህ እርም ያደረገው ነገር ውስጥ እንዳይዘፈቅ ጠንቀቅ ይበል። فيخزى بذلك يوم القيامة የቅያማ ቀን እንዳያፍር ይጠንቀቅ ይላሉ። قال الله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى እንዲህ ብሏልና ተግባብተናል። ግልጽ ነው። አላህ سبحانه وتعالى እንዲህ ብሏል። قل በላቸው إنما حرم ربي الفواحش የኔ ጌታ እርም ያደረገው አስጸያፊ ነገራቶችን ብቻ ነው። ما ظهر منها وما بطن ከዚህ ከአስጸያፊ ስነ ምግባር ከኃጢአቶች ግልጽ የሆነውና وما بطن ድብቅ የሆነው ስውር የሆነው፣ ግልጽ የሆነው ለሰዎች ስውር የሆነው ያው ለሰዎች ሁክሙ ያልገባቸውና ግልጽ የሆነ ማለት ነው። ሁክሙ ግልጽ የሆነላቸውና ما ظهر فحشهና وما بطن ማለት ነው። أي وما خفي ግልጽ የሆነና ሐራምነቱ ድብቅ የሆነ ሐራምነቱ ወይ ደግሞ ግልጽ የሆነውን በአደባባይ መስራትም ክልክል ነው። وما بطن ተደብቆም እንደዚሁ መፈጸምም ክልክል ነው። ብዙ አይነት ነው የሚሆነው። ተግባባን? ወይም ለሰዎች ግልጽ የሆነ ለሰዎች ደግሞ ድብቅ የሆነ ሁሉንም ኃጢአት አላህ Subhanahu Wa Ta'ala የኔ ጌታ እርም ያደረገው እሱን ነው በላቸው። إنما حرم እርም ያደረገው ረቢ የኔ ጌታ الفواحش አስጸያፊ ነገራቶችን ما ظهر منها وما بطن ከነሱ ግልጽ የሆነም ድብቅ ስውር የሆነውንም والإثم ኃጢአትን ነው። እነዚህን ብቻ ነው የኔ ጌታ እርም ያደረገው። والبغي بغير الحق ያለ አግባብ በሰዎችም ላይ እንደዚሁ ድንበር ማለፍን ነው የኔ ጌታ እርም ያደረገው። وأن تشركوا بالله بغير الحق ይህን صفة كاشفة ነው እንጂ በጊ ሆኖ ሐቅ የሚሆን የለም ጭራሽ። والبغي ወሰን ማለፍን بغير الحق ያለ አግባቡ ወሰን ማለፍንም ነው የኔ ጌታ እርም ያደረገው። وأن تشركوا بالله እንዲሁም ማጋራትን ነው፣ በአላህ ላይ ማጋራትን ነው እርም ያደረገው የኔ ጌታ። ما لم ينزل به سلطانا ምንም መረጃ ያላመጣበትን፣ መረጃ ሊመጣበት አይችልም። መጀመሪያ መረጃ የማይመጣበት የሆነን ነገር ማለት ነው። ይህም صفة كاشفة ነው አሁን እንጂ ሌላ መፍሁም የለም። وأن تقولوا ማለታችሁንም ነው የኔ ጌታ እርም ያደረገው على الله በአላህ ላይ ልትቀባጥሩ ما لا تعلمون የማታውቁትን ይሄንንም መቀባጠራችሁን ነው እርም ያደረገው የኔ ጌታ በላቸው። እነዚህን ብቻ ነው የኔ ጌታ እርም ያደረገው በላቸው። በከፍተኛ ሁኔታ የተከለከሉ ናቸው። ተግባባን አይደል? እዚህ ላይ هذا من باب الترقي وليس من باب ذكر الأعلى فالأعلى ይላሉ። ይሄ ከትልቅ ወደ ትንሽ ሳይሆን እየተመጣ ያለው ከትንሹ ወደ ትልቁ እያደገ ነው ማዕሲያው የሄደው ወንጀሉ ማለት ነው። إنما حرم ربي الفواحش አስጸያፊ ነገራቶችን ነው የኔ ጌታ እርም ያደረገው ስውሩንም ግልጹንም፣ والإثم ኃጢአትን ወደ ኸምር፣ والبغي بغير الحق ያለ አግባብን በሰዎች ላይ ወሰንን ማለት፣ وأن تشركوا بالله በአላህም ላይ ልታጋሩ ما لم ينزل به سلطانا መረጃ ባላመጣበት በሆነ ነገር በአላህ ላይ ልታጋሩ ይህንን የኔ ጌታ እርም ያደረገው። وأن تقولوا على الله ما لا تعلمون የማታውቁትን ነገር ደግሞ በአላህ ላይ ልትሉና ልትቀባጥሩ ይህንን እነዚህን አሁን የተዘረዘሩትን እነዚህን ብቻ ነው የኔ ጌታ እርም ያደረገው በል አላቸው ነቢይን عليه الصلاة والسلام። ይህ አሁን من باب الترقي ነው፣ እያደገ ነው የመጣው ከትንሽ ወንጀል ወደ ትልቁ እያደገ እያደገ። የሚገርመው ዋናው ማደጉን ተረቂውን የምትወስዱ ምን ላይ ነው? وأن تشركوا بالله ما لم ينزل به سلطانا ከሽርክ በላይ እኮ ጎጂ ነገር የለም አይደለም የምናየው። በቃ أعظم المعصية على الإطلاق ምንድን ነው? ሽርክ ነው። ነገር ግን ሽርክን በሆነ አቅጣጫ ደግሞ የሚበልጠው አለ። ምን? وأن تقولوا على الله ما لا تعلمون በአላህ ላይ የማታውቁትን መዘባረቃችሁ ከሽርክ ይበልጣል እያለ ነው አላህ Subhanahu Wa Ta'ala። ይሄን ነገር من باب الترقي ነው ከተባለ እኮ ከትንሽ ወደ ላይ እያደገ ከሆነ ያንቀጹ መደምደሚያ ይበልጣል ከኋላ ካለው ማለት ነው። ይሄ ነው። እንዴት ይበልጣል? ምናልባትም ይላሉ أهل العلم أن المشرك አንድ ሙሽሪክ የሆነ ሰው ضرره على نفسه በራሱ ላይ ብቻ ነው ጉዳቱ። ولكن الذي يقول على الله ما لا يعلمه የማያውቀውን ነገር በአላህ ላይ የሚጭን ሰው ግን ጉዳቱ ራሱ ላይ ብቻ ሳይሆን ሰዎች ላይ ነው የሚቀርበው። ለዚህም ነው ይህንን አምጥተዋል። ለምሳሌ لو تاب المشرك አንድ ሙሽሪክ ተውበት ቢያደርግ ورجع إلى الله ወደ አላህ ቢመለስና واهتدى ቅን ቢሆን ምን ይሆናል ማለት ነው? ምን ይሆናል ማለት ነው? በቃ ፈሳዱ ምን ሆነች ማለት ነው? አከተመ፣ አለቀ፣ ተቋጨ። زالت المفسدة بالكلية ሙሉ በሙሉ ጥፋቱ ተቋጨ ማለት ነው። ولكن ይሄንኛው ሲቀባጠር የነበረው በአላህ ላይ هذا حلال وهذا حرام من غير دليل ዝም ብሎ ሲናገርና የማያውቀውን ነገር ሲጭን የነበረው አካል لو تاب ورجع واهتدى ተውበት ቢያደርግ ወደ ኋላ ቢመለስ ما زالت المفسدة باقية ሁል ጊዜ ወደ ኋላ ትቀራለች እስከዛሬ ያጠፋው። ስለዚህ የሱ ዶረር የከፋ ነው ማለት ነው። ለዚህ ነው ከ من باب الترقي አድርገው አደገኛ እንደሆነ እየተናገሩ። وقال تعالى አሁንም አላህ Subhanahu Wa Ta'ala ክብሩ የላቀው ጌታ እንዲህ ይለናል አላህ ويوم القيامة የቂያማ ቀን ترى الذين كذبوا على الله እነዛ በአላህ ላይ ሲቀጥፉ የነበሩትን ታያቸዋለህ። وجوههم مسودة ፊቶቻቸው የጠቆሩ ጥላሸት ለብሰው ታያቸዋለህ። أليس في جهنم ጀሃነም ውስጥ አለ አይደለምን? مثوى للمتكبرين ለትዕቢተኞችና ለሞገደኞች መቀመጫ መኖሪያ አለ አይደለን? አዎ አለ፣ በደንብ አለ ማለት ነው። አለ አይደለን? የት? ጀሃነም ውስጥ ማለት ነው። أليس في جهنم ጀሃነም ውስጥ አለ አይደለን? ይሄ እንትን ነው፣ إقرار ነው የምትወስዱት። نفي استفهام ሲደመሩ positive معنى ይሰጣሉ ብለናል። أليس في جهنم مثوى للمتكبرين ለኩራተኞች ማለት ነው። ሙተከቢሮች የሚባሉት እኮ معاند ማለት ነው። እዚህ ቦታ المعاندين ትዕቢተኞች፣ እምቢተኞች ለነሱ ማለት ነው። ስለዚህ ቁርአን ላይ አላህ Subhanahu Wa Ta'ala እንግዲህ አላህ ይወፍቀን፣ ትክክለኛው መስመር አላህ ይስጠን፣ አላህ ሂዳያውን ይስጠን። ከሰለፎች በተያዘው በመልኩና በተገኘው ጥቅሱ ባለው ሳቢት በሆነ መልኩ ያው መሄድ ነው። ወላሂ በጣም ያስፈራል እኮ። እንግዲህ የተለያየ ነገራቶች በዚህ መካከል ላይ አሁን ሙብተዲዖች ቢድዓቸውን ያመጣሉ፣ አስማው ሲፋት ውስጥ እየገቡ ይዘባርቃሉ፣ ተውሂድ ውስጥ እየገቡ ይዘባርቃሉ። ምናልባትም እኛ የንጹህ የአህሉ ሱና የሆኑትን የታወቁትን መራጂዖችን በመከተል ተፍሲራችንን እናስኬዳለን። ተግባባና? አላህ ደግሞ አላህ በጣም ያስፈራል እኮ። وجوههم مسودة ፊቶቻቸው ጠልሽተው ታያቸዋለህ ጠቁረው። مما أحاط بهم من غضب الله ونقمته የአላህ ቅጣትና የአላህ ቁጣ ስላካበባቸው መድረሻ ስላጡ እነዛ በአላህ ላይ ሲቀጥፉ የነበሩት ማለት ነው። المرجع في تفسير القرآن ቁርአንን ለመፈሰር መርጂዕ የሚሆን እንግዲህ መመለሻና ምን የምንለው ማለት ነው።
እዚህ ላይ አንድ የምነግራቸው ነገር አለ። ቁርአንን በሚፈስሩበት ጊዜ በአሁን ሰዓት ላይ ተአማኝነትን በመተው ወደ ቴክኖሎጂ እያመጡ ቁርአንን ይፈስሩታል። من العجب ማለት ነው። የህክምና ሰዎች ህክምና ጋር እንዲገናኝላቸው ቁርአንን፣ የጂኦግራፊ ሰዎች የቁርአንን አስተካክልና የጠፈርን ሁኔታ እያስተነተኑ እዚህ ውስጥ አብረው ማገናኘት፣ ሁሉን ነገር እንዳለ ከቴክኖሎጂ ጋር እያዛመዱ ቁርአንን እየፈሰሩ ቴክኖሎጂ prove የተደረገው ነገር disprove በሚደረግበት ሰዓት ቁርአንን እኮ ተክዚብ ለማስደረግ እኮ ነው። አደገኛ ነው። ከመጣ ሐቅ ተጨባጭ የሆነ ነገር ከመጣ እውነታ ከቁርአን አይለይም። ይገጥማል፣ ይገጥማል፣ ከነሱ ጋር ይገጥማል፣ አይቃረንም፣ አይቃረንም። ነገር ግን እነሱ በዛ ላይ ጥርምጥን ያደርጉታል። ስሙኝማ ذهب بعض المتأخرين ይላሉ ኢብን ዑሰይሚን፣ ከውጭ ነው የምነግራቸው። ኢብን ዑሰይሚን ረሂመሁላህ በአሁን ሰዓት ብቅ ብቅ ያሉ አዲሶች አሉ አሉ። وترى الجبال تحسبها جامدة ተራሮችን ታያቸዋለህ። تحسبها جامدة ደረቅ ትመስልሃለች። ምን ትመስልሃለች? ደረቅ ነገር ትመስልሃለች። ነገር ግን ብለው ተረዱ። ይችን መስላ ትታያለች የሚለውን የተራሮችን ማለት ነው። ተራሮችን እንደዛ መስለው ይታዩሃል የሚለውን ይታዩሃል መስለው ይታዩሃል፣ ጃሚዳ ደረቅ የጸና መስሎ ይታይሃል። አሃ ይሄ ነገር ትንቀሳቀሳለች ማለት ነው አሉ። ወሰዱና አነል አርዶ ተዱር አሉ፣ መሬት ትሽከረከራለች አሉ። አሁን ጂኦግራፊ ላይ ያለ ነው። ቁርአን ውስጥ እኮ አሉ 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 ጂኦግራፊስቶች ማለት ነው። መጡና እናንተ አልገባችሁም እንጂ አሉ። እንግዲህ ተምረው ቁርአንን ተፍሲር ቀራሁ ብሎ ወደ ሳይንሱ በሚዞርበትና ወደ ትምህርት ጂኦግራፊን በሚማርበት ሰዓት እኛም ውስጥ እኮ ቁርአን ውስጥ ምን አለ መሬት ትዞራለች የሚል አለ የሚል እንግዲህ ሊያመጣ ነው። ይሄን አመጡ አሉ። አነል ሙራደ የተፈለገው አዱንያ ዱንያ ናት አለ። ነገር ግን የተባለው ወተረል ጅባለ ተሕሰቡሃ ጃሚዳ ተራሮችን ነበር አይደል የተባለው ዱንያ ናት አለ። ፈሰረና وأن في هذا إشارة إلى أن الأرض تدور መሬት ትሽከረከራለች ለሚለው መረጃ ይሆናል ብሎ ያመጣላሉ። بعض المتأخرين ይሄን ያመጣላሉ። እንደው አላህን አይፈራም። አሁን ይሄ አላህ አደራ እያለ አላህ Subhanahu Wa Ta'ala ويوم القيامة ترى الذين كذبوا على الله وجوههم مسودة ይህን ዛቻ የሰማ ሰው ቁርአን ወደ ቴክኖሎጂ ወስዷል። ሌላም ያመጡታል። ስሟቸውም እንዲህ አሉ። يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان። እናንተ የሰው ልጆችና አጋንንቶች ሆይ ከቻላችሁ أن تنفذوا من أقطار السماوات والأرض ከምድርና ከሰማያት ቀበሌ መውጣት ከቻላችሁ فانفذوا ውጡ፣ መውጣት ከቻላችሁ ውጡ የሚለው አለ። لا تنفذون إلا بسلطان ደግሞም ስልጣንም የላችሁም፣ በስልጣን እንጂ አይወጡም አይደል እንዴ? ደግሞም የላችሁም ይህን ብቃቱ። ይህን አሉና አሉ በአሁን ሰዓት መጡ አሉ። በአሁን ሰዓት ተዘሕለቀ بعض الناس في هذا الزمن በአሁን ዘመን ተዘሕለቀ ማለት ጮሌ ጮሌ አራዳ አራዳ ሰራው ማለት ነው። ተዘሕለቀ ማለት ተራቀቀ ማለት ነው። ادعى ما ليس له የሌለውን ነገር አለኝ ብሎ ተራቀቁ ማለት ነው። በአሁን ሰዓት ይህን አንቀጽ ያዙና ተራቀቁ። ምን አሉ? ولما ظهرت الأقمار الصناعية በአሁን ሰዓት ያለ ሳተላይትን ሲመለከቱ أقمار صناعية ይባላል። أقمار صناعية ማለት ሳተላይት ማለት ነው። ወደ ሰማይ የሚተኮሰው ወደ ጠፈር ማለት ነው። إلى الفضاء فضاء ማለት ደግሞ ጠፈር የምንለው ነው። በአሁን ወደ ጠፈር ሲተኩሱ ምንን ማለት ነው? ሳተላይትን ሲተኩሱ ይኸው መገናኛ ብዙሃን ሁሉ እኮ በሳተላይት ቁጥጥር እኮ ነው እያንዳንዱ ማለት ነው። ራዳሮች ምኖች ምኖች የሚደረገው የውጭ ጦር ምን ጀቶች ምን ማረፍ መውጣት ምን أقمار صناعية የሚባለው ማለት ነው። ይሄ ሳተላይት በአሁን ሰዓት ሲመጣሉ ኢብን ዑሰይሚን ናቸው። وظهر الوصول ሰዎች ሲደርሱ አሉ إلى الفضاء ወደ ጠፈር ሲደርሱ መንኮራኩር እየያዙ ሲወጡ አሉ إلى الفضاء الخارجي ማለት ነው። تزحلق بعض الناس ከፊል እንዲህ አለ هذا موجود في القرآن ቁርአን ውስጥ እኮ አለ አሉ። ምን يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان ይወጣል አሉ ብለው ይህንን አመጧል። ይሄ ፍልስፍናቸው ጎደሎ ነው። ለምን እነዚህ ሰዎች ምናልባትም እንደው ከሆነ ሆነ ከተባለ ከምድር ወደዛ ነው ፈቀቅ ያሉ። ከሰማይ ወጥተዋል፣ ከሰማይ ቀበሌ ወጥተዋል እንዴ? አልወጡም። ሐታ ሰማይን አላገኘነውም ብለዋል። ገና እንደው ምርምር ላይ እንኳን ያሉት ቀውል እንኳን ራሱ የላቸውም እኮ ሰማይን አገኘነው የሚል ራሱ የለም፣ አልተደረሰም። ስለዚህ ምንም እንደ ይሄ አንቀጽ እዚህ ላይ ይሄዳል ብለው አምጥተው መወዘፋቸው በጣም ይገርማል። ወላሂ በጣም እኮ ነው የሚያስጠሉት። እንግዲህ ቁርአን ላይ ቴክኖሎጂን አምጥተው ለማገናኘት ማለት ነው፣ ጂኦግራፊያቸው ተቀባይነት እንዲያገኝ አቤት ሸሪዓችን ለማለት ነው። እንግዲህ እዛ አብዛኛው ይሄ ኢኽዋን ነው።
እንትን ተማሪ ኢንጂነር ከፈሰረ እንግዲህ በዚህ ነው። አብዛኛው ቴክኖሎጂ ባዮሎጂ የተማረ ከሆነ ጂኦግራፊ የጂኦግራፊ ምሩቅ ከሆነ ጂኦግራፊውን ያገናታል። በዚህ ብዙ ጊዜ እንግዲህ እንደዚህ ነው። አላህን ካልፈራ ማለት ነው። إذا لم يكن سلفيا አደቡ ነግረውናል በሚገርም ሁኔታ ተግባባን አይደል? እዛ አንቀጽ ላይ ብቻ አይደለም፣ ሌሎች አንቀጾች አሉ። ገና ተፍሲር ውስጥ እንገባለን። ኢብኑ ዑሰይሚን እያለፉ እያለፉ ከቴክኖሎጂ ጋር ሰዎች እያገናኙ ያጨማለቁትን ነገር እሳቸው የተናገሩት ነገር አለ ብዙ ማለት ነው። ለምሳሌ ያክል ነው የነገርኳቸው። المرجع في تفسير القرآن ቁርአንን ስንፈስር መመለሻ መነሻ የሚሆን ወይንም ደግሞ የአፈሳሰር አካሄዳችንን የተመለከተ ይሆናል። يرجع في تفسير القرآن إلى ما يلي ቁርአንን በምንፈስርበት ሰዓት ወደ እነዚህ ወደፊት የሚመጡትን ወደ እነሱ ተመልሰን እነሱን ተከትለን ነው የምንፈስረው። እሺ መርጂ ማለት መመለሻ ማለት ነው። ለመፈሰሪያ መመለሻ እንደልፈስረው ስትል ይኸው ይሄን ተከተለ ይሄን ተከተለ ይሄን ተከተለ ይሄን ተከተለ ትባላለህ። መራጂዎች ናቸው አሁን የምንቃል። يرجع في تفسير القرآن إلى ما يلي ወደሚቀጥሉት ወደ እነዚህ ነው የምንመለሰው። أولا መጀመሪያ መመለሻችን كلام الله تعالى የአላህ ንግግር ራሱ የአላህን ንግግር በአላህ ንግግር እንፈስራለን። መጀመሪያ فيفسر القرآن بالقرآن ቁርአንን በቁርአን ይፈሰራል። لأن الله تعالى هو الذي أنزله ያወረደው እሱ ነው። وهو أعلم بما أراد به የፈለገውንም ደግሞ የሚያውቀው እሱ ነው። እሱ ከፈሰረልን ብዙ ጊዜ ሁሉም ተፈሳስሯል ማለት አይደለም። ነገር ግን بعض الآية بعض الآية ምን ያደርገዋል? يوضحه يبينه يفسره ግልጽ ያደርገዋል፣ ዘረዝረዋል። ይህን ይመስላል። ስለዚህ يفسر القرآن بالقرآن لأن الله تعالى هو الذي أنزل ቁርአንን ያወረደው እሱ ስለሆነ وهو أعلم بما أراد به የሚፈልገውንም የሚያውቀው እሱ ነው አላህ Subhanahu Wa Ta'ala። ስለዚህ መጀመሪያ የምንመለሰው አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ ያለችዋን አንቀጽ አሊ ኢምራን ላይ አበይኗት ከሆነ እናገናኛቸዋለን ማለት ነው። ይሄ ነው። ولذلك أمثلة ወደ አላህ ንግግር እንመለሳለን ማለት ነው ቁርአንን ስንፈስር። አዎ ምሳሌ ያለን እንደታ በደንብ ጽድት ያለ ምሳሌ ይኸው قوله تعالى አላህ Subhanahu Wa Ta'ala እንዲህ ይላል። አንደኛው ምሳሌ ألا إن أولياء الله لا خوف عليهم ولا هم يحزنون አለን አላህ። ألا አዋጅ إن أولياء الله የአላህ ወዳጆች لا خوف عليهم ምንም ፍርሃት የለባቸውም في المستقبل ወደፊት ቅጣት ያጋጥመናል ብለው አይጨነቁም። ሰርተዋላ በደንብ ተገዝተውታል። ولا هم يحزنون አይተግዙም። ዱንያ ላይ ባመለጣቸው የበለጠ ኸይር አግኝተዋል። እዛ ትጋዜ የለባቸውም ማለት ይችን አንቀጽ فقد فسر أولياء الله أو فسر أولياء الله بقوله أو فسر الله أولياء الله ألا إن أولياء الله ሲል አውሊያ እነማን ናቸው ለሚለው አላህ ራሱ ፈስሮታል። ተግባባን አይደል? فقد فسر أولياء الله بقوله فقد فسر أولياء الله بقوله تعالى فسر أولياء الله أولياء الله የሚለው ተፈስሯል። بقوله በሚለው ንግግሩ ተፈስሯል በአላህ في الآية እዚች አንቀጽ ውስጥ التي تليها ቀጥሎ መጣው አንቀጽ ራሱ አውሊያ ያለውን ፈስሮታል። ألا إن أولياء الله لا خوف عليهم ولا هم يحزنون የሚለው መጣ አይደል? የአላህ ወልዮች አለ ፍርሃት የለባቸውም يوم القيامة ሰዓት መጥፎ ያጋጥመናል ብለው ولا هم يحزنون አይተግዙምም ዱንያ ላይ ባመለጣቸው የበለጠ ያገኛሉና ይላል። እነማን ናቸው ወልዮች ቢባል ወልዮች ማለትማ ቁጭ ብለው የሚቂሙ የሚጫወቱ ምን የሚያደርጉ ኸሊፋ የሚሆኑ የሚፈርዱ ምን የሚሉ እኛ ሀገር ላይ እንዳለው definition ልትረዳ ትችል ነበር። ቁርአን ግን ይኸው ስክክ አድርጎ አስቀምጦላል፣ ተፈስሯል። ማንም መጥቶ ወልይ ማለት ይሄ ነው ብሎ ቢነግርህ አትረዳም። ለምን? لأن الله أخبرك من هو الولي ወልይ ማን እንደሆነ አላህ ገልጾታል፣ አብራርቶታል፣ ቁርአኑ ላይ አስቀምጦታል። ከዛም በኋላ ማንም መጥቶ አብራራለሁ ቢል ማንም መጥቶ ገልጻለሁ ቢል አበደን ተቀባይነት አይኖረውም ማለት ነው። ይኸው ምን ይላል አላህ? الذين እነዚያ ናቸው የአላህ ወዳጆች آمنوا ያመኑት በአላህ ተውሂዳቸውን የጠበቁት وكانوا يتقون እሱንም የሚፈሩት ናቸው አለ። እንግዲህ የአላህ ወልዮች የሚባሉት እነዚህ ናቸው። من هم أولياء الله የአላህ ወልዮች እነማን ናቸው ተብለህ ተጠየቅ الذين آمنوا وكانوا يتقون ብሎ አላህ Subhanahu Wa Ta'ala የገለጻቸው የሆኑት ናቸው ማለት ነው። በዚህ ነው የሚገለጸው። ኢብኑ ተይሚያ ረሂመሁላህ አላህ ይዘንላቸውና እንትን ያሉታል። ከዚህ የቁርአን አያ ላይ የተናገሩት አለ። من كان مؤمنا تقيا كان لله وليا ለአላህ በአላህ ያመነ እንዲሁም አላህን የፈራ ለአላህ ወዳጅ ነው አሉ። لعله هذه الجملة مأخوذة من كلام الله تعالى الذين آمنوا وكانوا يتقون። ይህ ነው በቃ የአላህ ወልዮች የሚባሉት እነዚህ ናቸው። አውሊያ አላህ እነዚህ ናቸው።
አሁን እኛ ከሰዎች እንደምንሰማው ወልይ የሚባሉት እነሱ ጋር ወይ የሚናገር ወይ የሚፈርድ ወይ የሚቅም ዱዓ አድራጊ አገር ላይ አገሬ ሁሉ የሚሄድለት እንደዛ ተብሎ ነው ወልይ ብለው ያስረዱት ሰው። ይሄ አይደለም ወልይ። ወልይን አላህ ገልጾታል። الذين آمنوا وكانوا يتقون እነዚህ ናቸው ወልይ። እንደውም ኢብኑ ተይሚያ ራሱ መጅሙዓቸው ላይ የተናገሩት አለ። መጅሙዓ ፈታዋቸው ላይ قصة بعض الصوفية ሲናገሩ الذين ذكرهم ابن تيمية رحمه الله في كتابه እንደተናገሩት ምን ይላሉ መሰላችሁ? እነዛ ወልዮች ብለው የሚሏቸው አሉ። በዛ بعض الصوفية ማለት ነው። ከነሱ የመጣ ነው ብዙ ጊዜ። እዛ ምን ይባባላሉ? ይሄ ፈርድ ሶላትና እንትን ፈራኢዶች የመጡት من صلاة وصيام وزكاة وقراءة የመሳሰሉት وذكر እነዚህ የመጡት አሉ لعوام الناس ነው። ያቸው ይኸው እንደዚህ የሚሉ አሉ። ወልይ ተብለው እኮ የሚገለጹ እኮ ናቸው። لعوام الناس ነው የመጡት። ለምን لعوام الناس ነው የመጡት? ሰዎች ጋያ እንዲደርሱ ተብሎ እንደውም ምሳሌ አድርገው የተናገሩበት አለ። ኢብኑ ተይሚያም ተናግረውታል። እነሱ ምሳሌ አድርገው ሰው እንዴት እንደሚጫወቱበት እነዚህ ሰዎች አሉ ሶላት ሲሰግዱ ጾም ሲጾሙ ይሄ እነሱ ጋያ ገና አልደረሱም፣ መንገደኞች ናቸው አሉ። መንገደኞች ናቸው። ለመንገደኛ ደግሞ ምን ያስፈልገዋል? ትጥቅ ስንቅ ያስፈልገዋል። ለምሳሌ ይላሉ ሲነግሯቸው ማለት ነው እርስ በርሳቸው። ለምሳሌ አንድ ነጋዴ ግመል ይገዛል። ስንቁን ትጥቁን ምኑን ያደርግ ይጭንና ይሄዳል። ከዛም በኋላ ምኑን ይሸጠዋል? ግመሉ። ዓላማው ደረሰ፣ አገሩ ደረሰ። ከዛም በኋላ ግመሉ ምን ያደርግለታል? አሁንም ሶላትም ሆነ ጾም ምን አይልም ማለት ነው፣ አያስፈልግም። በራሱ መዳረሻ ነው። እኛማ ደርሰናል፣ ምን ያደርግልናል? እንደዚህ ነው። አርሽ ላይ ሰግዷል የሚባል የለም እንዴ? አንሰማም እንደ በቂሷ አርሽ ሰግዶ ነው የመጣው። ስንት ነገር አለ። ይሄ ሁሉ ይሏቸዋል። ነገር ግን ወልይ ማለት እነሱ ሰዎች ባስቀመጡ ሳይሆን አላህ Subhanahu Wa Ta'ala በገለጸልን ነው። الذين آمنوا وكانوا يتقون ብሎ ገልጿቸዋል። ሌላ ሁለተኛው ምሳሌ قوله تعالى፣ ይሄ የአላህ ቃልም እንደዚሁ ሌላ ምሳሌ ነው። ለምን ምሳሌ ነው? አላህ Subhanahu Wa Ta'ala የራሱን ንግግር በራሱ ፈቶታል። ምን ብሎ ለምሳሌ ወሰማኢ ወጣሪቅ የሚለዋል። ወሰማኢ በሰማይም ወጣሪቅ ሌሊትም በሌሊት ጨለማም በሚወረወረው በሱ እምላለሁ አለ አላህ Subhanahu Wa Ta'ala። ወማ አድራከ መጣሪቅ። አሁን ጣሪቅ ማለት ሌሊት የሚገባ ነበር፣ ሙሳፊር ነበር፣ መንገደኛ ማለት ነው። ጣሪቅ ማለት እኮ ሌሊት የሚገባ ማለት ነው። ለቤተሰቡ ሙሳፊር መንገደኛ ማለት ነው። ጣሪቅ ማለት ሌሊት የሚገባ ሙሳፊር ማለት ነው። መንገደኛ ማለት ነበር የተፈለገው። ይሄንንም ማዕና ይሰጥ ነበር። ነገር ግን ወማ አድራከ መጣሪቅ፣ ጣሪቅ ምን እንደሆነ እኛ ባናሳወቀ ምን አሳወቀ? እስኪ እንንገርህ። አነጅሙ ታቂብ ጨለማን የሚሰነጥቀው የሆነ ኮከብ ነው አለ። በሱ ነው እምላለሁ ያለው አላህ Subhanahu Wa Ta'ala ማለት ነው። ወሰማኢ ወጣሪቅ በሰማይና በሚወረወረው በሰማይና ጨለማን በሚሰነጥቀው ኮከብ እምላለሁ አለ አላህ Subhanahu Wa Ta'ala። አላህ በሁሉም ነገር በእሱ በፈለገው ነገር ይምላል። እኛ ግን በሱ ብቻ ነው የምንምለው። ወማ አድራከ መጣሪቅ፣ ጣሪቅ ምን እንደሆነ ምን አሳወቀ እስኪ እንንገርህ እያለ ነው። አነጅሙ ታቂብ ምንድነው? ጨለማን የሚሰነጥቅ የሆነ ኮከብ ነው አለ። ምን አይደለም ማለት ነው፣ ሙሳፊር ብለህ እንዳትረዳ ይኸው ፈሰረው። ስለዚህ ጣሪቅ የሚለው ነገር እምን ላይ ያርፋል ብለህ እንዳትጠብቅ አሁን አነጅሙ ታቂብ ብሎ ፈሰረው። ስለዚህ አልቁርአን ይፈስሩ ባዕዱሁ ባዕዳ። ይህን አይነት ምሳሌ አለ። ሶስተኛ ምሳሌ ቀውሉ ተዓላ፣ ይህ የአላህ ንግግር ይህም ራሱ እንደዚሁ ከፊል ከፊሉን የፈሰረው ነው። ምን ብሏል አላህ? ወልአርض መሬትን በዕደ ዛሊከ መዓ ዛሊከ ከዛ ጋር ደሃሃ ዘረጋት ይላል አላህ Subhanahu Wa Ta'ala። ወልአርض መሬትን በዕደ ዛሊከ ከዚህ ጋር ከስራ ጋር ማለት ነው። ሰማይን ከሰራ በኋላ እንዳትሉ መሬት ናት በፊት የተሰራችው። በፊት የተሰራችው መሬት ነው። እዚህ ላይ ሙሽኪል አለ። ያው ሱረቱል በቀራ ላይ ይመጣልና እናየዋለን ኢንሻአላህ። بعد ذلك والأرض መሬትን مع ذلك ከዚህ ጋር ደሃሃ ዘረጋት አላህ Subhanahu Wa Ta'ala መሬትን ዘረጋት አለ። ምንድነው ደሃሃ ማለት ምንድነው የሚል ነገር ከመጣ ፈቀድ ፈሰረ ደሃሃ አው ፈቀድ ፈሰረ ደሃሃ፣ ደሃሃ የሚለውን ቃል አላህ Subhanahu Wa Ta'ala ፈስሮታል። ቢቀውሊሂ በሚለው ንግግሩ ፊል አየተይን ባዕደሃ والأرض بعد ذلك دحاها ከምትለው አንቀጽ ቀጥሎ ያሉት ሁለት አንቀጾች የእሷ ፍቺዎች ናቸው። መሬትን ዘረጋት ማለት أخرج منها ماءها ውሃዋን አመነጨ ማለት ነው። ገና ሰራት አይደለም። أخرج منها ماءها ውሃዋን አወጣ እንዲፈልቅ አደረገ። ومرعاها እንዲሁም ደግሞ ለቅሞቿን እንስሶች የሚጠቀሙትን ለቅም ማለት ነው። والجبال ተራሮችንም أرساها ምን አደረገ? ተከለ ማለት ነው። አደላደለ ትለዋል። ይህ አሁን والأرض بعد ذلك دحاها دحاها ማለት ምንድን ነው? የውሃ ምንጮች እንዲመነጩ አደረገ። እንዲሁም እጽዋቶቿ እንዲበቅል አደረገ። ተራሮቿን ቸከለ። ይሄ ማለት ነው دحاها ማለት ተግባባን። በዚህ ተፈሰረ ማለት ነው። በቀጣዩ አንቀጾች በሁለቱ أخرج منها ماءها ማለት ነው። دحاها መሬትን ዘረጋ ትላለህ ስትፈስር ላይ ያለውን ዝም ብለህ ሰረክ። والأرض መሬትን بعد ذلك ከዚህ ጋር دحاها ዘረጋ መሬትን ዘረጋ አለ። ምንድነው دحاها ዘረጋ ማለት ምንድነው የተፈለገው እዚህ ቦታ ላይ ካለ أخرج منها ماءها ውሃዋን አወጣ፣ ومرعاها ለቅሟንም አወጣ፣ والجبال أرساها ተራሮችንም ደግሞ ጋራዎችንም አደላደለ፣ ቸከለ፣ ተከለ ማለት ነው። አላህ Subhanahu Wa Ta'ala እንግዲህ በዚህ ተፈሰረ دحاها። አለበለዚያ ከኋላ ሌላ ጋር የሚላተም አለና። ثانيا በሁለተኛ ደረጃ ስትመለከት ደግሞ كلام رسول الله صلى الله عليه وسلم ይሄ ነው። አሁን ቁርአንን ስንፈስር በምንድን ነው የምንፈስረው? አለ በቁርአን ምሳሌዎችንም አየን አይደል? ቁርአን በቁርአን እንዴት እንደሚፈሳሰር ሶስት ምሳሌዎችን አየን። አሁን ደግሞ ቁርአን ሲፈሰር በነብዩ عليه الصلاة والسلام ንግግር ነው የሚፈሰረው። በነብዩ ንግግር فيفسر القرآن بالسنة በሐዲስ ይፈሰራል። لأن رسول الله صلى الله عليه وسلم ምክንያቱም መልእክተኛው مبلغ عن الله تعالى ከአላህ አድራሽ ናቸው። ከአላህ አድራሽ ናቸው። فهو أعلم الناس بمراد الله تعالى ክብሩ የላቀውን ጌታ አላህ Subhanahu Wa Ta'ala كلامه የእሱን ንግግር ይበልጥ የሚረዱትና የሚያውቁት እሳቸው ናቸው። ስለዚህ በእሳቸው ንግግር ደግሞ ይፈሰራል ማለት ነው። እሳቸው ንግግር ይፈሰራል። ቁርአን በሐዲስ ይፈሰራል። ለዚህ ምሳሌ አለ እንዴ? አዎ። ولذلك أمثلة منها ምሳሌ አለ። እስኪ ለምሳሌ አንደኛ قوله تعالى ይህን የአላህ ንግግር ይመስል للذين أحسنوا الحسنى وزيادة የሚለው የቁርአን አንቀጽ አለ። ያሁን በሐዲስ ነው የተፈሰረ። للذين ለነዛ أحسنوا መልካም ለሰሩቱ الحسنى ጀነት አለቻቸው፣ وزيادة ሌላ ተጨማሪ አላቸው፣ ተጨማሪ ሽልማት ይላል። فقد فسر النبي صلى الله عليه وسلم መላእክተኛው ፈስረዋል። الزيادة وزيادة የምትለዋን ፈስረዋታል። بالنظر إلى وجه الله تعالى የአላህን ፊት ማየት ብለው ፈስረዋል። ማን? መላእክተኛው ነብይ عليه الصلاة والسلام እንጂ እንደነበር للذين أحسنوا الحسنى ለነዛ መልካም ለሰሩት الحسنى ምን አለቻቸው? ጀና አለቻቸው አለ። وزيادة ኧረ ተጨማሪም ሽልማት አላቸው አለ። ያቺ زيادة ምን እንደሆነች ማን ፈሰረ? ማን አብራራለን? መላእክተኛው ነብይ عليه الصلاة والسلام ማለት فقد فسر النبي صلى الله عليه وسلم الزيادة بالنظر إلى وجه الله تعالى فيما رواه ابن جرير وابن أبي حاتم صريحا من حديث أبي موسى وأبي بن كعب ከነዚህ ይዘው እንደዘገቡት እነ ላለካኢ አምጥተውታል። رواه ابن جرير من حديث كعب بن عجرة ከዚህ ይዞ ዘግቦታል። وفي صحيح مسلم ላለካኢ አምጥተውታል እንዳለ وفي صحيح مسلم صحيح المسلم ላይ عن صهيب بن سنان عن النبي صلى الله عليه وسلم في حديث قال فيه ሐዲስ ውስጥ ተናግረውታል። قال فيه እዛ ሐዲስ ውስጥ እንደዚህ ይላል። በጥቅሉ ሐዲሱ ሙሉውን አይደለም የመጣው፣ የምንፈልገው ነው የመጣው። فيكشف الحجاب አላህ Subhanahu Wa Ta'ala የእንትኑን ሒጃቡን ግልጥ ያደርገዋል፣ ግልጥ ያደርገዋል። فما أعطوا شيئا የጀነት ሰዎች አልተሰጡም። أحب إليهم ወደ እነሱ እጅግ ተወዳጅና ናፋቂ የሆነ ነገር አልተሰጡም። من النظر إلى ربهم ጌታቸውን ከመመልከት የበለጠ። ከኋላ እኮ ألم تبيض وجوهنا وتنجينا عن النار ከእሳት ነፃ አውጥተህናል፣ ፊታችንን አንጽተሃል አይደል እንዴ? ከዚህ የበለጠም አለ ብሎ አላህ Subhanahu Wa Ta'ala فيكشف الحجاب ግልጥ ያደርገዋል፣ ጌታቸውን ያያሉ። فما أعطوا شيئا أحب إليهم ወደ እነሱ ይበልጥ ተወዳጅ ነገር አልተሰጡም። من النظر إلى ربهم። እንግዲህ ሑረል ዒንም አላቸው፣ የምግብ አይነትም አለ፣ ህንፃውም አለ፣ ይንፈላሰሳሉ እንደፈለጉ። ነገር ግን ከዚህ የበለጠ የተሰጡት የለም። ከምን የበለጠ? የአላህን ፊት ከማየት የበለጠ። እንግዲህ ዚያዳን በዚህ ፈሰሩ እና ይሄንን አሉና መላእክተኛው ثم تلا هذه الآية ይችን አንቀጽ ቀራ للذين أحسنوا الحسنى وزيادة አሉ ነቢ عليه الصلاة والسلام ለማስረጃ ማለት ነው።
አሁን በዚህ ሐዲስ ነቢ عليه الصلاة والسلام ይሄን አንቀጽ ምን ብለውታል ማለት ነው? ፈተውታል፣ በደንብ አድርገው ነግረውናል፣ ፈስረውታል ማለት ነው። ስለዚህ ቁርአን በቁርአን ይፈሰራል። ቁርአን በነቢዩ عليه الصلاة والسلام ሐዲስ ይፈሰራል። ሌላ ምሳሌ ነው። قوله تعالى ይህም የአላህ ቃል እንደዚሁ መረጃ ነው። وأعدوا لهم ما استطعتم من قوة የሚላል። وأعدوا لهم ለነሱ አዘጋጁላቸው ይላል። ما استطعتم من قوة የቻላችሁትን ኃይል አዘጋጁላቸው ይላል አላህ سبحانه وتعالى لأعدائنا ولأعدائه ማለት ነው። فقد فسر النبي صلى الله عليه وسلم وأعدوا لهم ما استطعتم من قوة ያለውን መላእክተኛው ነቢ عليه الصلاة والسلام ፈስረውታል። በምን ፈሰሩት መላእክተኛው ነቢ عليه الصلاة والسلام? እንዲህ አሉ። القوة قوة የምትለዋል وأعدوا لهم ما استطعتم من قوة ነው አይደል? من قوة ያለውን መላእክተኛው الرمي ብለው بالرمي ይፈስረውታል። ተኩስ መለማመድ ብለው በዚህ ፈስረውታል። የቀስት አተኳኮስን መልመድ ብለው ፈስረውታል ነቢ عليه الصلاة والسلام። رواه مسلم وغيره من حديث عقبة بن عامر رضي الله تعالى عنه። ከዚህ ይዘው ነው የተናገሩት። ከነቢ عليه الصلاة والسلام ይዞ እንዲህ ይለናል። ምን አለ? ألا إن القوة الرمي፣ ألا إن القوة الرمي፣ ألا إن القوة الرمي። ነቢ عليه الصلاة والسلام ألا إن القوة الرمي፣ القوة المذكورة في هذه الآية ማለት እዛ አንቀጽ ውስጥ የተነገረችው من قوة የምትለዋ ምንድን ናት? الرمي ረሚን መማር ማለት ነው። ተኳኮስን ስልት መማር ማለት ነው። ይሄን ብሎ ነቢ عليه الصلاة والسلام ተነጋግረዋል። እንትን ፈስረውታል ነቢ عليه الصلاة والسلام። እንግዲህ በዘመናቸው በዛን ጊዜ የነበረው የተለያየ ነገር ነው። መሳሪያ ይሄ سلاح الأبيض የሚባለው አለ፣ ድምፅ አልባ ምን የሚባለው سكاكين خناجر ምናምን የመሰሉ የሱም የራሱ ትምህርት አለ። እንደገና ደግሞ የቀስት አተኳኩስም ነበረ የዛን ጊዜ ማለት ነው። በሰይፍ ብቻ አይደለም በቀስት የሚታኮሱ ነበረ አለ በዘመኑ የዛን ጊዜ بحسب الزمان እንደየዘመኑ ይሆናል። በአሁን ሰዓት ደግሞ የተለያዩ በናድቆችንና ረሻሻዎችን ወይ ሷሪኹን የዚህን ተዓሉም ትማራለህ ማለት ነው ከተለያዩ ስፖርቶች ጋር ተባባናል። እንዲህ ዘመኑ ነው የሚሄደው ረምዩ ማለት ነው። ይህንን ብለው ነቢ عليه الصلاة والسلام ፈስረውታል። ስለዚህ من قوة ያለው ምንድነው ብትባል የነቢዩን ሐዲስ አምጥተህ በዚህ ነው የምትፈስረው ይህንን አያ። ثالثا ሶስተኛ كلام الصحابة፣ ሶስተኛ ቁርአንን የምንፈስርበት መርጃችን የሰሐቢዮች ንግግር ነው። ቁርአንን በቁርአን እንፈስራለን፣ ቁርአንን በነብዩ ሐዲስ እንፈስራለን፣ ይፈሰራል። ሌላስ በሰሐቢዮች እንደዚሁ ይፈሰራል። ሰሐቢዮች እስኪ እኔ ሰሐቢዮች ثالثا كلام الصحابة በሰሐቢዮች ንግግር ይፈሰራል ቁርአን። ይህንን ተጠብቀን ነው የምንሄደው። ቁርአን እንደው እንዳመጣለት ሰው ሷዊን ተሸክሞ አይደለም መፈሰር ያለበት፣ ብልሽትሽት ያለ ተፍሲር ማለት ነው። ሷዊ ውስጥ የሌለ ነገር የለም፣ ተፍሲር ግን የለም ይሉታል ሲተቹት ራሱ። ሷዊ እኮ ቁርአን ተፍሲር ተብሎ ነው የተጻፈው። አብዛኛው እንግዲህ አስማው ስፋት ላይ ምን ላይ ዝብርቅርቅ ያለ ነገር ነው። እሰው ራሱ የምትይዘው አይደለም፣ የምትጨብጠው አይደለም፣ የምትጨብጠው አይደለም። كلام الصحابة የሰሐቢዮች ንግግር لا سيما በተለይ ذوي العلم منهم ከሰሐቢዮች ውስጥ ከፍተኛ እውቀት ያላቸው ሰሐባ ይበላለጣል እኮ አይደል እንዴ? ከነሱ ውስጥ ቀለል ያለ ዒልም ያለው አለ፣ መካከለኛ እውቀት ያለው አለ። በዒልም ላይ በጣም የተካኑ አሉ። ሰሐቢዮች ውስጥ እርስ በርስ የትልቆች ትልቅም አለ። ስለዚህ لا سيما ذوي العلم منهم ከነሱ ውስጥ የእውቀት ባለቤት والعناية بالتفسير በተፍሲር ላይ ከፍተኛ ትኩረት ያደረጉ፣ በፊቅህ ላይ የተሰማሩ አሉ፣ በሐዲስ ላይ የተሰማሩ አሉ፣ በተፍሲር ላይ ደግሞ ጠለቅ ያሉ አሉ። እንደነ አብዱላህ ብን መስዑድ እንደነ ኢብኑ አባስ ይመስል ማለት ነው። በተለይ በእነሱ ንግግር ለምን لأن القرآن ምክንያቱም ቁርአን نزل بلغتهم በቋንቋቸው ነው የወረደው፣ وفي عصرهم በዘመናቸው ነው የወረደው፣ ولأنهم بعد الأنبياء ምክንያቱም እነዚህ ሰሐቢዮች ከነቢያት በኋላ أصدق الناس ከሰዎች ሁሉ እውነተኛ ሰዎች ማለት እነሱ ናቸው። في طلب الحق ሐቅን በመከታተል ሀዋ ከስሜት የራቁ ሐቅን ብቻ የሚፈልጉ ስለዚህ በዚህ የታወቁ የተካኑ እንደሆኑ ግልጽ ነው። በቋንቋቸው ነው የወረደው። وفي عصرهم በዘመናቸው ነው የወረደው። በዘመናቸውና በቋንቋቸው የወረደን ነገር ለምን እንደወረደ እንዴት እንደወረደ የዛን ሰዓት ምን እንደሚጠቀሙበት አረፍተ ነገሩ የዛን ሰዓት ያውቃሉ። እንግዲህ ነቢ عليه الصلاة والسلام ቁርአኑን አንብበውላቸው ይሄዳሉ፣ ያሐፍዛሉ አይደል? ማዕናው በደንብ ይገባቸው፣ በደንብ ይረዱት ነበር። ስለዚህ ሶሐቢዮች ተረድተው የነገሩንን ነገር እንቀበላለን ማለት ነው። በዛ ላይ ነው የሚፈሰረው። ለምን لأنهم بعد الأنبياء أصدق الناس ከነቢያት በኋላ أصدق الناس ከሰው ልጅ ሁሉ እውነተኞች ሶሐቢዮች ናቸው። في طلب الحق ሐቅን በመፈለግ እንዲሁም وأسلمهم ሰላም ያላቸው ናቸው። من الأهواء ከዝንባሌም የጸዱ ናቸው። ሰላም ያላቸው ከዝንባሌ። ከዛም በኋላ ግን አብዛኛው ሰው ዝንባሌ ውስጥ ገብቷል። አብዛኛው ሶሐቢዮች ግን በዚህ ታማኝ ናቸው። ዝንባሌ ውስጥ አልገቡም።
ሐቅ ይድረስላቸው፣ ሐቅ ይናገሩ። ንግግራቸው ሐቅ እንዲረዳ እንጂ ንግግራቸው እገዛ እንዲያገኝ አይደለም። ንግግራቸው ያወጡት መዝሃባቸው አጃቢ እንዲያገኝ ሳይሆን ሐቅ አጃቢ እንዲያገኝ ነበር ጥረታቸው እነሱ። ለዛ ነው የሚያስጨንቃቸው። ይሄ ነው ምናቸው። ወአስለሙሁም ከሰው ልጆች ሁሉ ሰላም ያላቸው ነው። من الأهواء ከስሜት። ወአጥሃሩሁም የጸዱ ናቸው ሶሐቢዮች من المخالفات ከመቃረን ከአላህ ጋር ከመቃረን ጌታን ከመወንጀል የጸዱ ናቸው። التي تحول بين المرء وبين التوفيق للصواب ሐቅን ከመገጠምና በሰውየው መካከል ጣልቃ መጋረጃ የምትገባ መሰናክል ምን ሙኻለፋ ወንጀል እኮ የሰው ልጅ ምን ያደርገዋል? ቀልቡን ያጠለሸዋል። كلا بل ران على قلوبهم ما كانوا አደጋ ከሐቅ እንዲርቅ ከሚያደርገው ከዛ የጸዱ ናቸው። ወአጥሃሩ ጽዱዎች ናቸው። من المخالفات ምንን ከመጻረር አልኳችሁ? አላህ Subhanahu Wa Ta'ala ጌታቸውን ከመወንጀል የጸዱ ናቸው። አለቲ ይቺ ወንጀል ይቺ ሙኻለፋ ተሑሉ አጥር የምትሆን ጣልቃ የምትገባ በይነል መርኢ በሰውየውና ወበይነ ተውፊቅ ሊሰዋብ ለትክክለኛው ለቀጥተኛው መስመር በመገጠሙ መካከል ጣልቃ ገብታ obstacle ትሆንበታለች፣ ታደናቅፈዋለች። ከዛ የጸዱ ናቸው። ከዛም በኋላ የመጣው ትውልድ ላይ ግን የሚበዛው ምንድነው? ብዙ ጊዜ ስሜትን መከተል፣ የራስን መዝሀብ እንትን ማለት፣ የራስ ንግግርን ማበጃጀት፣ የሆነ ነገር መሄድ፣ መዝሀቡን ነስር ማድረግ ብዙ ነገር ነው ያለው። ሰሃቢዎች ከዚህ የጸዱ ናቸው። ስለዚህ ቁርአንን ስንረዳ ቁርአንን በቁርአን፣ ቁርአንን በነቢ عليه الصلاة والسلام ሐዲስ፣ ቁርአንን بأقوال الصحابة በሰሃቢዎች ንግግር እንፈስረዋለን ማለት ነው። ይሄ ግልጽ ነው። ቁርአኑ ያው በእነሱ ሉጋ ስለወረደ ማለት ነው። በአሁን ሰዓት ያለው ሉጋ እኮ አይሄድም፣ አበላሻሽተውታል። የሚገርመው ብዙ እንትን ሷሃቢዮች ላይ ብቻ ትኩረት ያደረገ ነው። የአሁንስ አረብያ ያው አረብያ አይደለም ወይ? በእነሱ ቋንቋቸው ነው የወረደው፣ በአሁንስ ባሉት አረቦች አይደለም ወይ ቢባል የአሁኑ አይገጥምም፣ አይሄድም ነው የሚሉት። እንደውም ሙስሊሞች ከበዙ በኋላ في العصر الأول የነበረው ጠበብ ብሎ አረቦች ብቻ በነበሩበት ሰዓት አረብያው በጣም እንትን ያለ ነበር፣ የመጠቀ ነበር። ኋላ ላይ ግን ከሌላ ሀገር እየሰለመ ሲገባ እንዲሁም ከባህር አልባህርም ያሉትም ከአፍሪካም ሲገባ ሲቀላቀሉ፣ ከፓርሻም እንደዚሁ ሲገባ ሲቀላቀል ብዙ ቋንቋዎች መራባት ጀመሩ። እዛም በኋላ ብንመለከት እኮ ከአጀም ለምሳሌ ሷሂቡል ቃሙስ አጀም ነው። እንግዲህ ቃሙስ ማለት የአረብያ dictionary ውን ያዘጋጀው ምንድነው ማለት ነው? አጀም ነው፣ አረብ አይደለም። ሲበወይ إمام النحويين የነሕዊዮች ታላቅ ኢማም ነው፣ አጀም ነው፣ አረብ አይደለም። ግን grammar ኡን ሲያቀናጅላቸውና ሲያዋቅርላቸው የነበረ እንዳለ ራሱ በሱ ቦይ ነው የሚንቆረቆሩት ብዙዎቹ አይደል እንዴ? مع أنه عجم አጀም ከመሆኑ ጋር ማለት ነው። መጥተው ኻድመዋል። አረቦች ራሱ ያላገዙትን ቋንቋቸውን ያላገዙትን አጀሞች መጥተው አግዘዋቸዋል። ብዙ ሰርተዋል። ደግሞ በኢማምነትም እነዛ ናቸው ሲመሩ የነበሩት የውጮቹ ናቸው። ከአንደሉስ ያሉት ማለት ነው ዙሪያው እና ቋንቋ እዚህ ላይ የሆነች ተንቢህ ያደረጉት ነገር አለ ኢብኑ ዑሰይሚን ረሂመሁላህ። በአሁን ሰዓት ወደ አረብያ ቋንቋ መሰል ነገር ውስጥ ቃልን ማስገባት ሙዓረብ የሆነ ነገር አንድ word ብናስገባ ቢመጣ ችግር የለም ማለት ነው። ቁርአንም ውስጥ ሙዓረብ የሆነ ነገር አለ። አረብያ ቋንቋ ሳይሆን እንደ አረብያ ተደርጎ አረቦች ተጠቅመውበት ቁረይሾች ተጠቅመውበት የገባና የተጠቀምነው አለ፣ ችግር የለም ይላሉ። ሙዓረብ ለምሳሌ ሀቲፍና ቴሌፎን ያለውን ይመስል ይላሉ። ሀቲፍ የሚለው አረብያ ነው፣ ጥሩ ነው ብንጠቀመውም ይሄ ይበረታታል። በዚህ ተጠቀሙ። ሀቲፍ ስጠኝ፣ ቴሌፎን ስጠኝ ከምትል ሀቲፍ ስጠኝ ብለህ ብትናገር ይሻላል እያሏቸው ነው። ቋንቋቸው እንዳይበላሽ እኮ ነው አረቦች። ተባበና ቴሌፎን የሚለው ግን ከየት የመጣ ነው? የውጭ ቋንቋ ነው። ነገር ግን word ኡን እኛ ብንጠቀመው ችግር የለም፣ ይሄንን የምንቃወመው አይደለም ይላሉ። የምንቃወመው አይደለም። ሙዓረብ ከሆነና ከተጠቀሙት word ከሆነ ችግር የለም። ጁምላ ከገባ ግን ጥሩ አይደለም ማለት። አረፍተ ነገር ገብቶ ግን አረብያን ተክቶ ከሰራ አደጋ ነው፣ አደጋ ነው። እንደዛ ከሆነ አረፍተ ነገር ከገባ፣ word ግን ሙዓረብ ከሆነ ችግር የለም። ለምን? ነቢ عليه الصلاة والسلام ሙዓረብ የሆነ ነገር ስለተናገሩ። ለምሳሌ ኡሙ ኻሊድ ከሀበሻ በሄደች ጊዜ አዲስ ልብስ ለብሳ ነበር። ነብዩ عليه الصلاة والسلام ሰናህ ሰናህ አሉ። ሰናህ ሰናህ፣ ሐሰኑን ሐሰኑን፣ ጥሩ ነው ጥሩ ነው። በተለይ ይሄ በትግረኛ ሰናይ ሰናይ የሚባለው ነገር ማለት ነው። ሰናይ ሰናይ የሚለው ያንን ሙዓረብ አድርገው ሰና ሰና አሉ ነቢ عليه الصلاة والسلام። በማን አናገሯት ማለት በሀበሻ ነቢ عليه الصلاة والسلام በሀበሸኛ word ነው የተጠቀሙት። ችግር የለም እንደዚህ አይነት ከሆነ። ጁምላ ከሆነ ግን በጣም አደጋ ነው ይላሉ። እነ ዑመር ምናምን ይገርፉ ነበር። ኢብኑ ተይሚያ ራሱ በጣም ነው የሚቆጡት። ሌላ ቋንቋ ምናምን ውስጥ እንግሊዘኛ ምን ውስጥ ምን ውስጥ ይህንን እሳቸው በጣም ተንቢህ አድርገዋል። በአሁኑ ሰዓት እንግሊዘኛ ያወራል አረቡ።
ሄሉ አሉ ምናምን okay somebody ምናምን ይሄ ይጨመራል እኮ አረብኛው ላይ፣ አማርኛው ላይ እንደሚጨምረው ማለት ነው። ጨምሮበታል። እኔ ስልጣኔ ተደርጎ ነው። አንዳንድ ጊዜ እንግሊዘኛ ጨምር እያደረገ ሰውየው ሲያመጣ አሃ ይቺ የተማረች ናት ማለት ነው የሚለው psychological ሰዎች ላይ ስለሚያርፍ ብዙ ጊዜ ለምዷል፣ ተለምዷል፣ በሁሉም ውስጥ ተለምዷል። ቋንቋ አይጠፋም። በተለይ የቁርአን ቃል እኛ እንኳ ቋንቋ ቁርአን ነው። የቁርአን ቃል አንድ ምሳሌ ልንገራችሁ ይብቃል።
قوله تعالى ያለ ولذلك ለዚህ أمثلة ብዙ ምሳሌዎች አሉ። كثيرة جدا በጣም ብዙ ምሳሌ አሉ። ሰሐቢዮች ቁርአንን የፈሰሩበት ማለት ነው። እንግዲህ ተፍሲር ውስጥ የምንመጣበት ነው ኢንሻአላህ። ከነዛ ውስጥ አንደኛ قوله تعالى وإن كنتم مرضى أو على سفر በሽተኛ ብትሆኑ መንገደኛ እንዲሁም ደግሞ ከሰገራ የመጣችሁና የተጠቀማችሁ ብትሆኑ أو لامستم النساء ወይ ከሴት ጋር ግንኙነት ካደረጋችሁና فإن لم تجدوا ماء فتيمموا ማለት ነው። فقد صح عن ابن عباس رضي الله تعالى عنه أنه فسر الملامسة بالجماع። እብኑ ዓባስ በምንድን ነው የፈሰሩት? أو لامستم النساء ማለት ከሴት ጋር ግንኙነት ካደረጋችሁ ማለት ነው። እጅ መንካት አይደለም። ሴት ከነካችሁ ብለው ፈስረው እነ ኢማሙ ሻፊዒ አሁን ሴት መንካት ሙላመሳ ማለት እንደዚህ መንካት ነው ብለው ሴት ልጅ መንካት ውዱ ያፈርሳል ብለው ተናግረዋል። በዚህ ላይ ሄደዋል። እብኑ አባስ ደግሞ ሙላመሳ ማለት ተለዙ ስለሆነ ሙሻረካነት ስላለው እሷም እሱም መጠቀምና መደሰት ስላለ ሙላመሳ የሚባለው እሱ ዝም ያለ የሁለቱም ፍላጎት ሲኖር ግን የሁለቱም ሙሻረካ ይኖራል ይላል። ስለዚህ أو لامستم النساء ወይ ሴቶች ጋር ግንኙነት ካደረጋችሁ በግንኙነት ፈስረውታል። እሳቸው ደግሞ እሳቸውም ተፍሲር ነው ቅድሚያ የሚሰጠው። ሴት ልጅን መንካት ነቢ عليه الصلاة والسلام በሐዲሳቸውም የተናገሩት አለ። አይፈታም፣ ውዱ እንደማይፈታ ግልጽ ነው፣ በሐዲስ የተናገረ ነው። ሁለተኛ እብኑ አባስ أو لامستم ያለውን بالجماع በጅማዕ ፈስረውታል። ስለዚህ በዚህ ላይ ነው የምንሄደው። ይሄ አንዱ ምሳሌ ነው።